መጽሐፈ ሲራክ ምዕራፍ 3። ልጆች ለወላጆቻቸው ማድረግ ያለባቸው ግዴታ። ልጆች ሆይ፣ እኔን አባታችሁን ስሙኝ፣ በሕይወት ትኖሩ ዘንድ እንዲህ አድርጉ። እግዚአብሔር አባትን በልጆች ላይ አክብሯልና፣ የእናትንም ሥልጣን በልጆቿ ላይ ከፍ ከፍ አድርጓልና። አባቱን የሚያከብር ልጅ ኃጢአቱ ይሰረይለታል፣ እናቱንም የሚያከብራት ልጅ ድልብ እንደሚያደልብ ነው። አባቱን የሚያከብር ልጅ በልጆቹ ደስ ይለዋል፣ በሚጸልይበትም ቀን ፈጣሪው ይሰማዋል። አባቱን የሚያከብር ልጅ ዕድሜው ይረዝምለታል። እግዚአብሔርን የሚሰማ ልጅ እናቱን ያሳርፋታል፣ እንደ አገልጋዮቹም ለወላጁ ይገዛል። በረከቱ ትደርስህ ዘንድ በቃልህም በሥራህም አባትህን አክብረው። የአባት በረከት የልጅን ቤት ያጸናልና፣ የእናት እርግማን ግን መሠረትን ይነቅላል። አባትህን በማቃለል አትመካ፣ አባትህን ማቃለል ትምክህት አይሆንህምና። ሰው በአባቱ ክብር ይከብራል፣ የሰውም ውርደቱ እናቱን በማቃለሉ ነው። ልጄ ሆይ፣ በእርጅናው ጊዜ አባትህን እርዳው፣ በሕይወቱም ሳለ አታሳዝነው። ቢያረጅም አእምሮውንም ቢያጣ ለፈቃዱ እሺ በለው፣ እንደሚቻልህም አክብረው። ባረጀም ጊዜ አታስከፋው። ዋጋ በመቀበል ጊዜ አባትህን መርዳትህ አይዘነጋብህምና፣ ስለ ኃጢአትም ፋንታ ጽድቅ ትሠራልሃለች፣ በመከራም ቀን ይታሰብልሃል። ፀሐይ በረድን እንደሚያቀልጠው ኃጢአቶችህ እንደዚሁ ይቀልጣሉ። አባቱን የሚጥል ሰው እግዚአብሔርን እንደሚጸርፍ ነው፣ እናቱን የሚያሳዝናትም በእግዚአብሔር ዘንድ የተረገመ ነው። ስለ ትሕትና። ልጄ ሆይ፣ ሥራህ በሃይማኖትህ ይገለጥ፣ እውነተኞች ሰዎችም ይወዱሃል። እንደ ገናንነትህ መጠን እንደዚሁ ራስህን አዋርድ፣ በእግዚአብሔር ዘንድ ዋጋህን ታገኛለህ። የእግዚአብሔር ሥራው ታላቅ ነውና በቅዱሳንና በትሑታን ዘንድ ይመሰገናል። የሚበረታብህን አትፈልግ፣ የማትችለውንም አትመርምር። ነገር ግን የታዘዝከውን አስብ፣ በስውር ያለው ግን አያስጨንቅህ። አላስፈላጊ ሥራዎችን አትመራመር፣ ከሰዎች ይልቅ ለአንተ እጅግ ተገልጦልሃልና። ብዙ ሰዎችን መታበያቸው አሳታቸው፣ ብዙ ሰዎችንም የልቦናቸው ትዕቢት ጣላቸው። ጥፋትን የሚወዳት በእርሷ ይሞታል፣ ክፉ ልቦናም በመጨረሻው ይታመማል። ክፉ ልቦና በመከራ ይገረፋል፣ ኃጢአተኛ ሰውም በኃጢአቱ ላይ ኃጢአትን ይጨምራል። ለትዕቢተኞች ጥፋት ፈውስ የላትም፣ ክፉ ተክል በውስጣቸው ስር ሰዷልና። የብልህ ሰው ልቦና ምሳሌን ይተረጉማል፣ የአዋቂ ሰው ጆሮም ጥበብ መስማትን ትወዳለች። ስለ ምጽዋት። የምትነድ እሳትን ውሃ ያጠፋታል፣ ምጽዋትም ኃጢአትን ታስተሰርያለች። ምጽዋትን ለሚሰጥ ሰው በመጨረሻ ይታሰብለታል፣ በሚሰነካከልበትም ጊዜ መጠጊያን ያገኛል።